ሰላም፣ እንዴት ናችሁ ተመልካቾቻችን? የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከውጭ ጉዳይ ሚኒስቴር ጋር በጋራ በመሆን የሚያዘጋጅላችሁ ሳምንታዊው ዲፕሎማሲያችን የተሰኘው ፕሮግራማችን ተጀምሯል። በዚህ ፕሮግራማችን ላይ እንግዲህ በሀገራችን፣ በአፍሪካና በዓለም አቀፍ ደረጃ የሚከናወኑ የዲፕሎማሲ ጉዳዮች ትኩረትን ያገኛሉ። ዛሬም ወደ እናንተ ለማድረስ የወደድነውን አንድ ርዕሰ ጉዳይ መርጠናል። ሩት አስፋ ነኝ፣ አብራችን ቆዩ። ፕሮግራማችንን የምንጀምረው ደግሞ ሀገራችን በዲፕሎማሲው መስክ ላይ ባሳለፍነው ሳምንት ምን አይነት ጉዳዮችን አከናውናለች የሚለውን መረጃ ወደ እናንተ በማድረስ ይሆናል። ወደዛው እናልፋለን።
በጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን የሚመራ ልዑክ ከደቡብ ሱዳን ፕሬዚዳንት ሳልቫ ኪር በሀገራቱ የሁለትዮሽ ግንኙነት ላይ መክሯል። ሀገራቱ ድንበር ዘለል ወንጀልን ለመከላከል፣ የደህንነት መረጃን ለመለዋወጥና በጋራ ትብብር ለመስራት ተስማምተዋል። የአፍሪካ ህብረት በኢትዮጵያ በመንግስትና በህወሓት መካከል ሰላማዊ መፍትሄ ለማፈላለግ የሰየማቸው የቀድሞ የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆ እስካሁን የደረሱበትን ሂደት ለህብረቱ የሰላም ፖለቲካና ጸጥታ ምክር ቤት ሪፖርት አቅርበዋል። ህብረቱም ለተወካዩ ጥረት ሙሉ ድጋፍ እንዳለው ገልጿል። በተባበሩት አረብ ኤሚሬትስ የሚኖሩ የኢትዮጵያ ማህበረሰብ አባላትና ምሁራን ያሰባሰቧቸውን 18,000 መጻሕፍት ለአብርሆት ቤተ መጻሕፍትና ለሶስት የከፍተኛ ትምህርት ተቋማት ድጋፍ አደረጉ። በመጻሕፍቱ ርክክብ ወቅትም በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እያደረጉ ያሉትን አስተዋጽኦ አጠናክረው እንዲቀጥሉ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ጥሪ አቅርበዋል።
ኢትዮጵያ እንግዲህ በተለያዩ አጋጣሚዎች በተለያዩ የዓለማችን ሀገራት ላይ የሚኖሩ ከፍተኛ ቁጥር ያላቸው ዜጎች አሏት። እነዚህ የዲያስፖራ ማህበረሰብ ታዲያ ከጊዜ ወደ ጊዜ ከሀገራቸው ጋር ያለው ግንኙነት እየጨመረ መጥቷል። እንግዲህ ይህንንም የሆነበት ምክንያቶች መካከል አንደኛው መንግስት ያመጣውን ሪፎርም ተከትሎ ለዜጋ ተኮር ዲፕሎማሲም ከፍተኛ ትኩረት በመሰጠቱ ነው። ለመሆኑ ዲያስፖራው ማህበረሰብ በሀገሪቱ የኢኮኖሚ እንቅስቃሴ ላይ ምን አይነት ትኩረት አድርጎ እየሰራ ነው የሚለውን ደግሞ ባልደረባችን ኤልያስ አማን ካዘጋጀልን ፕሮግራም ተከታትለን ተመልሰን እንገናኛለን። መልካም ቆይታ።
በመላው ዓለም ከዜግነት ወይም ከትውልድ ሀገራቸው ውጭ የሚንቀሳቀሱ ከ280 ሚሊዮን በላይ የተመዘገቡ ሰዎች እንዳሉ የመንግስታቱ ድርጅት ጥናት ያመለክታል። በአንዳች የመረጃ መንገድ ያልተመዘገቡት ቁጥር ደግሞ ከዚህም እንደሚልቅ ይገመታል። ኢትዮጵያም ከሀገር ውጭ የሚኖር በርካታ ዜጎች ወይም ተወላጆች ቁጥር ካላቸው ሀገራት አንዷ ናት። ከኢትዮጵያ ዲያስፖራ አገልግሎት ባገኘነው መረጃ መሰረትም ምንም እንኳን ቁርጥ ያለ ቁጥር ነው ባይባልም 3 ሚሊዮን ያህል የዲያስፖራ ቁጥር አላት። በዋናነትም በሰሜን አሜሪካ፣ አውሮፓና መካከለኛው ምስራቅ ይኖራሉ።
ኢትዮጵያውያን በውጭ ሀገሮች እዚያ ኖረው ራሳቸውን እንደ አንድ ሕዝብ እዛ ውስጥ የሚኖሩበትን ማህበረሰብ የፈጠሩባቸው የረጅም ጊዜ ቆይታ የለም። ይልቁን ኢትዮጵያውያን እንዲያውም በአንዳንድ ጥናቶች እንደሚያመለክተው ከጣሊያን ወረራ በኋላ ከ1933 በኋላ እስከ 1966 ወደ 20 ሺህ የሚጠጉ ኢትዮጵያውያን ለትምህርት ውጭ ሀገሮች ሄደው እንደነበር እና አብዛኛው ወደ ሀገር ቤት እንደተመለሰ ነው የሚታወቀው። ከዚያ በኋላ የተነሳው በአብዮቱ ፍንዳታና ከዚያም በኋላ የተከሰቱ ነገሮች ድርቁም፣ ጦርነቱም፣ የፖለቲካ አለመግባባትም ኢትዮጵያውያን በተለያዩ ዓለም እዛው እንዲኖሩ፣ እዚያው ቤተሰብ ትዳር መስርተው በቁጥር በዛ ብለው በያሉበት ሀገሮች በየትኛውም የዓለም ክፍል እንዲኖሩ ምክንያት ሆነዋል።
በአንድ ሀገር ሁለንተናዊ እንቅስቃሴ ውስጥ የዲያስፖራ ማህበረሰብ ተሳትፎ በአዎንታዊ መንገድ ከተካሄደ ትልቅ ለውጥ ሊያበረክት እንደሚችል አሁን እያደጉ ያሉና አዲስ ባለተጽዕኖ ኃይል በመሆን እየመጡ ያሉ ሀገራት እማኝ ናቸው። በገንዘባቸው፣ በእውቀታቸውና ባካበቱት ሕይወት ልምዳቸው ወደ ዜግነት ወይም ትውልድ ሀገራቸው ሊያሸጋግሩት የሚችሉት ገንቢ አስተዋጽኦ ከፍ ያለ ነው።
የኢትዮጵያ ዲያስፖራ ለኢትዮጵያ ሀገር ግንባታ፣ ለኢኮኖሚ ልማት፣ ለፖለቲካ እና ለመልካም አስተዳደር መስፋፋት ትልቅ ሚና ይጫወታል። በተለይ በንግድና በኢንቨስትመንት ዙሪያ አሁንም ብዙ ቦታዎች ላይ የምናየው ከዲያስፖራው ላይ ወደ አገር ቤት ተመልሰው ብዙ ንግድ የከፈቱ፣ ብዙ ኢንቨስትመንት ያስፋፉ ሰዎች እንዳሉ እናውቃለን። እንዲያው እስካሁን ያው ሁሉም ሰው በሀገር ፍቅርና ለቤተሰብም ለወገንም ለወንድምም ለእህትም በሚል በግል ከሚላከው ገንዘብ አልፎ ልጆች ወንድም እህቶችን ከማስተማር አልፎ እሱም ትልቅ ኢንቨስትመንት ነው። አንዳንዶች በትልልቅ የንግድና የተመሳሰሉ ስራዎች ላይ የተሳተፉበት ሁኔታ አለ። በሌላው ዓለም ላይ የታዩትን የባህልና የልምድ እውቀቶችን ወደ አገር ቤት በማስገባቱ ረገድ የሚሰራ ስራ እንዳለ ነው የሚታየኝ። እስካሁንም ብዙ ስራ ፈጠራዎች ተካሂደዋል በዲያስፖራ በተፈጠሩ ኢንቨስትመንቶች። በዚያ ሁሉም ሰው የሚያውቀው ነው፣ ምስጋና የሚገባው ነው።
መንግስት ከ4 ዓመታት በፊት የተፈጠረውን ሪፎርም ተንተርሶ ከፍ ያለ ትኩረትና ለለውጥ ያለመበት አንዱ የዲፕሎማሲ ዘርፍ ዜጋ ተኮር ዲፕሎማሲን ነው። ለዚህም በውጭ ጉዳይ ስትራቴጂ ውስጥ አካቶ እየሰራበት ይገኛል። በፖለቲካ አመለካከታቸው ወይም ከመንግስት ጋር በነበረው አለመስማማት ምክንያት ከሀገራቸው ተነጥለው ይኖሩ የነበሩ በርካታ ዜጎችና ተወላጆችም ወደ ሀገራቸው ይገቡ ዘንድ እድሎችን ፈጥሯል።
ያው ባለፉት 30ና 40 ዓመታት የታየው በመንግስትና በህዝብ መካከል የነበረው ክፍተት የወለደው መንግስትና ህዝብ በጠላትነት የመታየቱ ነገር ስለነበረ እስካሁንም በጥርጣሬ የሚተያዩበት ሁኔታ አለ። እንዲሁም ያንን ጥርጣሬ ትንሽ ያጠበበው ይሄ ለውጡ መምጣትና ከለውጡ ጋር ተያይዞ በሀገር ጥቅም ላይ ዲያስፖራው ጥሪ በተደረገለበት መልኩ አብሮ የመንቀሳቀስ ነገር ስለነበረ የተሻለ መቀራረብ ታይቶ ነበረ።
ከቅርብ ጊዜ ወዲህ የኢትዮጵያ የዲያስፖራ ማህበረሰብ በተለይ በሀገሩ ኢኮኖሚ እንቅስቃሴ ላይ የሚያደርገው ተሳትፎ እየጨመረ ከመምጣቱም በላይ የሚሰማራባቸውም ዘርፎች እንዲሁ እየተሰባጠረ መጥቷል። አቶ አማን የኢትዮጵያ ብሮድካስቲንግ ሰርቪስ ኢቢኤስ ቴሌቪዥንን ከዛሬ 13 ዓመታት በፊት ከመሰረቱትና ኑሯቸውን በዩናይትድ ስቴትስ ካደረጉት መስራቾች ውስጥ አንዱ ናቸው። ያኔ በኢትዮጵያ ሚዲያ አውድ ውስጥ ያዩትን ክፍተት ተመርኩዘው ነው ኢቢኤስን የመሰረቱት።
ኢቢኤስ የሚለውን ሀሳብ ያነሳሳን ትልቁ ሀሳብ ያልተሟላ demand ማለት በጣም ሰፊ ሕዝብ ያላት ኢትዮጵያ የሚዲያ environment ግን specially በቴሌቪዥን environment ላይ ብቸኛ አንደኛ ቴሌቪዥን ጣቢያ ኑሮት ማሟላት ያለበትን ብዙ አይነት ማድረስ የሚችለውን በሚዲያ የማይችልበት ቦታ ላይ ገብቶ የተወውን ቦታ ያን gap fill ለማድረግ ነው። ይሄኛው ትልቁ gap ደግሞ ያየነው ምንድነው? አንድ እንደ ኢትዮጵያ አይነት society በአገር ውስጥም ሆነ በውጭ ሀገር ያለው community ስለራሱ ጥሩ ነገር መጀመሪያ እንዴት ማወቅ ይችላል? ስለ አገሩም ስለ ራሱም በህብረተሰቡ ላይም ተጽዕኖ የሚፈጥሩ ሰዎች ምን እየሰሩ እንደሆነ በምን አይነት መንገድ ማየት አለበት። ጥሩ እያየ እንዴት ሊያድግ ይችላል? ጥሩ አይቶ እንዴት ጥሩን የበለጠ ጥሩ አደርጋለሁ የሚል ቦታ ውስጥ ይገባል በማለት የኢቢኤስን ሀሳብ ወደ የአገር promotion፣ የማንነት promotion ወደ በጥሩ አይነት አመለካከት በመስራት ያህንን እንግዲህ ምስል ወደ ህብረተሰብ ለማድረስ በሚል ሀሳብ ነው የጀመርነው።
ፕሮፌሰር አብዲም እንዲሁ ከኢትዮጵያ ጅግጅጋ ወደ አሜሪካ ሳይመሩ ገና ልጅ ነበሩ። 40 ዓመታትን ያህል በዩናይትድ ስቴትስም አሳልፈዋል።
ለእኔ ቤት ማለት አገሬ ነው። 40 ዓመት እዛ ሆኜ ጥሩ ስራ አለኝ። Software engineering company ያለው 34 employee አካባቢ ያለኝ፣ ጥሩ ገቢ ያለን፣ ይሄ ሁሉ ለሌላ ሀገር ነው። ግን ለሀገሬና ለራሴ የምጠቀም ማድረግ አለብኝ። ይሄ ማለት ለምሳሌ እዚህ ሀገር መጥቼ ምን አይነት contribution my expertise ሆኖ my knowledge ም ሆኖ ምን ለማድረግ እችላለሁ ብዬ ይህንን ጥያቄ መመለስ አለብኝ።
Purpose Black በዩናይትድ ስቴትስ የጥቁር ሕዝቦችን ኑሮ ለማሻሻልና የኢኮኖሚ ነጻነትን ለማጎናጸፍ በሚል የተመሰረተው Black Com Excellence ኩባንያ የኢትዮጵያው እህት ኩባንያ ነው። ከ180 በላይ መስራች አባላት አሉት። ኢትዮጵያ ውስጥ ገብቶ መንቀሳቀስ ከጀመረም አንድ ዓመት ሞልቶታል።
በየትኛው አቅጣጫ ቢኬድ የጥቁር ሕይወት መቀየርና መተጋገዝ ይቻላል የሚለው ነገር እንደ አንድ አቅጣጫ የተያዘና በተለይ ትራምፕ በስልጣን በነበረበት ጊዜ ደግሞ በጣም በሚገርም ሁኔታ የጥቁሮች ሕይወት በጣም በሚገርም ሁኔታ በግፍና በበደል የተሞላ በመሆኑ ይህንን ነገር ለመቀየር ከኢኮኖሚ ውጪ ምንም አይነት ነገር የለም በሚል ነው ዶክተር ፍስሐ እሸቱ ሀሳቡን አመንጭተው Black Economy Excellence ያሉት ማለት ነው። ይህም በሜሪላንድ United States of America የተመሰረተው፣ ይህም የጥቁርን ሕይወት ለመቀየር ኢኮኖሚ ነው የሚል ነው።
ይህንን ስንጀምር ቀላል ይሆናል ብለን አላምንም። ከባድ እንደሚሆን መጀመሪያም ያን አምነን የጀመርነው። ምንም አይነት እንደዚህ ፈር ቀዳጅ የሆነ ሀሳብ በሚመጣበት ሰዓት አልጋ በአልጋ ይሆናል ተብሎ አይታሰብም። ህብረተሰቡም ሊቀበለው ይችላል፣ ላይቀበለው ይችላል። በመንግስትም ደረጃ ሊቀበል ይችላል፣ ላይቀበል ይችላል። ግን እንደዚህ አይነት ሀሳብ መሆን ያለበት ነው ተብሎ ብለን ስላመንን የሚመጣውን በሞላ issue አሸንፈን እንወጣዋለን በማለት ነው የጀመርነው። እና አዲስ ሀሳብ ሲመጣ መጀመሪያ የሌለ ነገር ለመፍጠር በሚሞከርበት ሰዓት በጣም ኃይለኛ ተጽዕኖ መኖሩ ያለ እንግዲህ በሁሉም ዓለም ላይ ያለ እውነታ ነው። እና ያንን አሸንፎ ደግሞ ለመውጣት ያለ የሚያስፈልገው determination፣ perseverance የሚባሉ ውስጣዊ የሆኑ ኃይሎች አሉ ከራስ አንድ ሰው የሚያስፈልገው። እሱን በሞላ ይዘን ነው እንግዲህ ወደ ሀገር ቤት የመጣነው።
እኔ 40 ዓመት እዛ ሆኜ አብዛኛው ጊዜ ከኢትዮጵያን ጋር አልቀላቀልም ነበር። ስራም አለኝ፣ የራሴን company አለኝ፣ ትምህርት ማስተምራለሁ። Since 1999, so 22 23 ዓመት ያህል አሁን ዩኒቨርሲቲ ያስተማርኩ ስራም ያለውኝ በጣም busy ነበርኩኝ። ግን የዛሬ 11 12 ዓመት የሆነውን አምባሳደር ዘሪሁን የሚባል በጣም respect የሚያደርገው አምባሳደር እዛ መጣ፣ ደወልኝና አይ ከኛ ጋር መስራት አለብህ፣ አገርህ ይፈልጋል አለኝ። እኔ ምን አውቃለሁ ስለ politics፣ ስለ ኢትዮጵያ አላውቅም። እስከዚህ የኔም አማርኛ እስከዚህ ጥሩ አይደለም። አይ ችግር የለም ብሎ እኔ office ጋር መጣ። ስናወራ በጣም አስገረመኝ። እሱም his sense of commitment to the country በጣም ደስ አለኝ። ከዛ በኋላ I get engaged in working with them general counsel እዛ ያለው Ethiopian diplomats in Los Angeles as well as in DC. So ከዛ በኋላ ነው ስለ ሀገራችን ስለ ግድብ Renaissance Dam እየሰራን እንትን ከሰዎች ጋር Ethiopian diaspora in Los Angeles area as well as in other parts of the country. ከዛ ነው engage ያደረጉት እንጂ the last one decade only ብቻ ነው። ከዛ በፊት በቃ I was very much detached ከሁሉም ሰው።
ይህንን ድርጅት ያቋቋሙት ትውልደ ኢትዮጵያውያንና በውጭ የሚኖሩ ኢትዮጵያውያን በመሆናቸው እኛ የብዙ ነገሮች መነሻ ነን። በጦርነቱም በማሸነፉም ለጥቁሮች በተለይ ፋና ወጊዎች ነን። ስለዚህ ከኢትዮጵያ ውጭ ምንም አማራጭ የለም በሚል ወደ ኢትዮጵያ መጣን ማለት ነው። አምና ሰኔ ላይ ማለት ነው። እና ሰኔ አሁን አመታችን ነው። ሰኔ ላይ ከመጣን በኋላ እንዳልኩት ነው በጣም ብዙ ነገሮች ነበሩ። ግን ሀሳቡና አላማው ከሀገራችንን አንጸባራቂ ነገሮች በማሳየት፣ ሀገራችንም ደግሞ ያላትን ሀብት በማሳየት፣ ሌሎች የአፍሪካ ሀገሮችም ላይ በመግባት መስራት ነበርና ከሀገራችን መጀመር ነበረብን። እንደተባሉት ብዙ ችግሮች ነበሩ። የማህበራዊ፣ የኢኮኖሚ ሁኔታ፣ የፖለቲካው ሁኔታ የመሳሰሉት። ግን እኛ ያሰብነውን ሀሳብ ምንም ሊመልሰን አይገባም በሚል ነው የተጀመረውና ትክክል ነው። የነበረው ጊዜ በጣም ከባድ ጊዜ ነበር። ግን ያንን አልፈን ግን አሁን almost አሁን አንድ ዓመታችን አክብረናል።
4,000 የሚሆኑ የ share የአክሲዮን ማህበር ነው። Purpose Black ኢትዮጵያ ይባላል። እዚህ ከመጣን በኋላ ፍቃዳችን አገኘን። ሐምሌ 16 17 ለአምና ለማህበረሰቡ share እንደምንሸጥ አሳወቅን። ከዛን የመጀመሪያው ስራ ያደረግነው የሰውን ችግር መፍታት ነበረ። አላማውም ያም ስለነበረ ነው።
ታዲያ አብዛኞቹ እነዚህ የዲያስፖራ ማህበረሰብ አባላት በተሳተፉባቸው የተለያዩ መስኮች ኢትዮጵያ ባላት ሰፊ እድሎች ጥሩ ውጤት እንዳመጡና እያመጡ እንዳሉም ይናገራሉ።
እንግዲህ አሁን ያሉት multiple projects ናቸው። ለምሳሌ on fintech side ከእንትን የተለያዩ ነገሮች እየሰራ ነው። Especially on financial technology sector በጣም የሚያስፈልገው mobile apps እና transactional stuff ነው እና በዛ በኩልም ሁለት ሶስት ፕሮጀክት አለኝ። ግን ዋናው የኔ ፕሮጀክት እዚህ የመጣሁት የዛሬ 2 ዓመት ጅጅጋ እንደመጣሁት እንትን ነው፣ ሞል እየሰራው ነው። ጥሩ ሰዎችም አለን እዛ፣ እንትን ችግርም አለ፣ challenge ም አለ በየቦታ። ግን የኔ ዓላማ ሁለት፣ it's twofold። አንደኛ on the technology side, how can I help this country ነው ጥያቄ አለ፣ especially on the digital side, on the mobile applications and developments that are based on mobile platforms. ሁለተኛው investment on real estate and on land management አይነት ነው እና እስካሁን ሁኔታው ጥሩ ነው።
የኛ ትንሽ ሊለይ ይችላል፣ ከባድም ነው by the way። ግን ምንድነው የመማርና የመማማር process ነው። ዝም ብሎ በቃ እኔ ሀሳብ አለኝና መንግስት በሩን መክፈት አለበት፣ ካልከፈተ በቃ ጸረ ኢንቨስትመንት ነው ማለት አያዋጣም። መማር፣ እኛም ራሳችን ከውጭ ስንመጣ ምንድነው ምድር ላይ ያለው ብለን መማር መቻል አለብን። አንድ ለምን አውቀናል ብለን መምጣት ምንድነው create የሚያደርገው? ግጭት እንዲኖር በሁለቱ አካል፣ ማነህ አንተ እዛ ቆይተህ የመጣኸው፣ እኛ እዚህ ቁጭ ብለን እየለፋን ባለንበት ቦታ ላይ መጥተህ ለምንድን ነው ይገባኛል የምትለውን መንፈስ ሊያመጣ ይችላል። አዋቂ ነኝ የሚል መንፈስ፣ አታውቅም አለኝ የሚል መንፈስ ስለሚፈጥር መጀመሪያ ለመማር መምጣት አለበት ዲያስፖራ።
ከመጣን በኋላ ፍቃዳችን አገኘን። ሐምሌ 16 17 ለአምና ለማህበረሰቡ share እንደምንሸጥ አሳወቅን። ከዛን የመጀመሪያው ስራ ያደረግነው የሰውን ችግር መፍታት ነበረ። አላማውም ያም ስለነበረ ነው። ምንድን ያደረግነው? የመጀመሪያው መስከረም 1 ባለፈው ዓመት ወላይታ ሶዶ በመሄድ እንቁላልና ዶሮ አምጥተን ለማህበረሰቡ በቅናሽ አቀረብን። ከዛም በኋላም ደግሞ የ truck ላይ ቀለብ ከገበሬው በሚል ከገበሬው ቀጥታ የሚያገናኝ ነገር አደረግን። ከዛም በኋላም ደግሞ ወደ ስድስት ሱቆችን ከፈትን። ወደ ሁለት warehouse፣ ስድስት ቢሮ አለን አሁን ባህር ዳር፣ አርባ ምንጭ፣ ሶዶ፣ አዲስ አበባ፣ ባቢሌ የመሳሰሉት ቦታ ላይ 400 የሚሆኑ ሰራተኞች አሉ። ሁለት ትላልቅ warehouse ኦች አሉን በዚህ አዲስ አበባና ሶዶ እና ሌሎች ትላልቅ ፕሮጀክቶችን በመንደፍ እንቅስቃሴ ላይ ነን ያለ ነው ማለት ነው በዚህ አንድ ዓመት ውስጥ።
ገና በማደግ ላይ ባሉ እንደ ኢትዮጵያ ያሉ ሀገራት ውስጥ ያለው የመንግስት የአገልግሎት አሰጣጥና ቢሮክራሲ በተለይ ከውጭ ለሚመጣ ቀጥተኛ ኢንቨስትመንትና እንደዚህ አይነቶቹን የዲያስፖራ ኢንቨስትመንቶች ለማበረታታት ገና ብዙ ስራ የሚቀረውና ብዙ ችግሮችም መቀረፍ ያለባቸው ናቸው። ለዚህ ደግሞ እንደ ራስ ዜጋ ወይም ተወላጅ ማን ቅድሚያውን ሰጥቶ ተጋፍቶ ችግሩን የጋራ አድርጎ ለመስራት ቅድሚያውን ይወስዳል?
እሱም በጣም challenging ነው። ብዙ ችግሮች አሉ፣ especially in the bureaucracy side። ቆይና ቀጠሮ አያልቅም። ነገ ተመልስ እያሉ ምን ያደረጉ፣ ግን at the end of the day አላማ ካለ እንትን መሞከር አለብህ። እና እንትን እኔ የዛሬ 2 ዓመት ነው የመጣሁት እዚህ። ልዩነትም እያየሁ ነው፣ አሁን እየቀየረ ነው። ግን መጀመሪያ ጊዜ በጣም ችግር፣ ለምሳሌ መብራት ኃይልን ቢሆን basic ነገሮችን ለማግኘት በጣም ከባድ ነው። እና መሬት ማግኘት ከባድ አልነበረም። እኔ የጅጅጋ ልጅ ነኝ።
እና እዛ ትልቅ መሬት ሰጡኝ፣ invest አድርገው አሉኝ። ወዲያው ጀመርኩኝ in 3 months time። ግን facilities እንትን ለማድረግ፣ ለምሳሌ infrastructure building ለማድረግ፣ electricity እዛ ማምጣት፣ ውሃ ማምጣት፣ ይሄ ሁሉ ብዙ ችግር በቢሮክራሲ በኩል ነበር። ግን ሁኔታው over time, not overnight, but over time ይቀይራል ብዬ አምናለሁ።
ዳያስፖራው እንግዲህ አንደኛው ትልቁ ነገር መታወቅ ያለበት በቃ አገር ውስጥ ያለው ነገር ሳይመቻችለት ነው ወደ ሌላ ሰው ሀገር የሚሄደው። አገሩን ስለጠላ አይመስለኝም። ግን በ personal reason አገሬ ውስጥ ልኖር አልችልም በሚል ተጽዕኖ በዛ ምክንያት ነው ወደ ውጭ ሀገር የሚሄደው። ከሄደ በኋላ የአገሩ ነገር ናፍቆት በየቀኑ የሚያልፍበት ትልቁ ፈተና መቼ ነው የምመለሰው፣ ምንድን ነው እኔ ስለ ሀገሬ የማደርገው የሚለው ጥያቄ የሚመላለስበት ሀሳብ ነው ብዬ አምናለሁ። በሁሉም ዲያስፖራ ወንድሞቻችንና እህቶቻችን ማለት ነው። ስለዚህ በዛ ሰዓት ላይ ለአገሬን እጎዳታለሁ ብሎ የሚያስብ ያለ አይመስለኝም። ግን ለአገሬ ጥሩ ነገር እመኝላታለሁ በሚል ሀሳብ አንዳንዴ በትክክለኛው መንገድ ከትክክለኛው አካሄድ ጋር ቆሞ ይራመዳል። አንዳንዴ ደግሞ በትክክል ባልሆነ መንገድ ደግሞ ሲሳተፍ እናየዋለን። ግን የሚመስለኝ በእኔ አስተሳሰብ ሁሉም ኢትዮጵያዊ የሆነ ዳያስፖራ ለአገሬ ምን ጥሩ ነገር ቢኖራት እንድመለስ ያደርገኛል በሚል ሀሳብ በየቀኑ የሚመላለስ ይመስለኛል። ይህንን ደግሞ በሚያደርግበት ሰዓት ደግሞ ትልቁ ነገር ሊሆንላት የሚችለው የአገሩ አምባሳደር ነው።
እውቀቱን ልምዱን የሚያካፍልበት ከግለሰብ ወደ ድርጅት ወይም ወደ institution የሚቀየርበትን ነገር ማበረታታት ያስፈልጋል። ስለዚህ አሁን መንግስትም ከያዘው ጥሩ አቅጣጫ፣ አሁንም ውጭ ጉዳይ በተለይ ከያዘው የዜጎች ተኮር ዲፕሎማሲ በጣም በጣም መሰራት አለበት። በተለይ ደግሞ እዚህም በተለያየ ዓለም ላይ የሚገኙ በብዙ ነገሮች መጠቀም ይችላል። አንደኛ በተለያየ ዓለም የሚኖሩ በትላልቅ ቦታዎች ላይ ያሉ ትውልደ ኢትዮጵያኖች አሉ፣ ወይም በውጭ የሚኖሩ ኢትዮጵያኖች አሉ። እነዛን ካላቸው ጊዜ ላይ ቆጥበው መንግስትን advise ሊያደርጉ የሚችሉ በጣም ብዙ አሉ። መንግስትን እኔ እንደውም አስታውሳለሁ፣ በተለይ በዚህ ከመከላከያው ጋር በተገናኘ በነበረው ነገር በብዙ የአመራር እንትን ለማድረግ ከውጭ በጣም ብዙ ትውልደ ኢትዮጵያውያኖች መጥተው ለማገዝ ጥረት ያደረጉበት ጊዜ እንዳለ አስታውሳለሁ። አሁንም አሉ፣ እየገነቡ እያስተካከሉ አሉ። በሕክምናው ረገድ፣ በትምህርቱ ረገድ፣ በሁሉም ሴክተር ላይ አሉ። ግን ምንድን ነው፣ መንግስት ይሄ ጀምሮ የማይጨርሰው ሳይሆን ጨርሶ የሚጀምረው መሆን አለበት። አሁን ባለው ተጨባጭ ሁኔታ እኔ ይሄ የዜጋ ተኮር ዲፕሎማሲው በጣም ስለሚሰራና ስለሚጠቅም ቢሮአችን ከሚሰጠው የቪዛ ወይም የቢዝነስ አሰራሮች ላይ እንዲመጡ አድርጎ የኮንስላ ጽሕፈት ቤቶች በአረብ ሀገሩም በምኑም የሚሰራው እንዳለ ሆኖ ግን ዜጎች ላይ ትልቅ ነገር መደረግ አለበት። ያሳለፍነው መንገድ፣ የሄድንበት መንገድ ወደኋላ ለመመለስ የሚከብድ ነው።
ወደፊትም እኔ እዚህ እቆያለሁ። እዚህ ቤት ነው አሁን። እዛ ሆኜ ደስ አለኝ፣ ግን እዛ ቤቴ አይደለም። My DNA is here. So ከሀገሬ ሰው ጋር መሆን እዚህ በጣም ደስ ይለኛል እና as much as I can to help and to give back. ዋናው ለእኔ ምንድን ነው፣ ምናልባት ከሁለት ሶስት ፕሮጀክት በኋላ እንደገና ወደ ዩኒቨርሲቲ መመለስ እዚህ እና ማስተማር፣ ልክ እንትን especially ተማሪዎች በጣም እንትን talent ያሉ አለ፣ ግን ይህንን talent እንትን ለማድረግ በደንብ ማስተካከልና just to show them certain guidelines እንደዚህ መሆን አለበት ነገር ብለን አስባለሁ። ግን ሀገራችን ብዙ ስራ ይፈልጋል እና diaspora professionals like myself and many others እዛ ያሉ ብዙ አሉ፣ ብዙ የተማሩ አሉ፣ መምጣት አለባቸው። ምክንያቱም የእኛ ችግር ከሰማዩ እየመጣ እንትን በቀላሉ እንትን solution ለማግኘት አንችልም። ስለዚህ solution ኑ ከኛ መምጣት አለበት። Knowledge transfer ማድረግ አለብን። እኛ patience፣ ትዕግስት ያስፈልጋል እዚህ ሀገር መጣ እና ይህንን በጣም ተማርኩኝ። አሁን 2 ዓመት ሆኜ በቃ አሁን እንኳን ማንበብ እንችላለሁ አማርኛ።
ተመልካቾቻችን ከኛ ጋር ጥሩ ቆይታ እያሳለፋችሁ እንደሆነ ተስፋ እናደርጋለን። እንግዲህ ባሳለፍነው ሳምንት ዜጋ ተኮር ዲፕሎማሲን በተመለከተ ባልደረባችን ህብር ሙሉጌታ ከኢትዮጵያ ዲያስፖራ አገልግሎት ዋና ዳይሬክተር ከሆኑት ከዶክተር መሐመድ እንድሪስ ጋር ቆይታ አድርጋ ነበረ። የዲያስፖራ ማህበረሰብ በሀገር ውስጥም ይሁን በውጪ በኢኮኖሚው ላይ ምን አይነት አስተዋጽኦ እያበረከተ ነው የሚገኘው የሚለውን ደግሞ ሀሳብ ሰጥተውናል። እሱን ደግሞ ተከታትለን ተመልሰን እንገናኛለን። ጥሩ ቆይታ ከኛ ጋር።
በተለይ ከመካከለኛው ምስራቅ ውጭ ደግሞ በሌሎችም ዓለማት በህጋዊ መንገድ ሄደው ኑሯቸውን የሚመሩ፣ የውጭ ምንዛሬም ለሀገራችን የሚያስገኙ በርካታ ዜጎችም አሉ። እንግዲህ በየሀገራት ደግሞ ባሉ የዲያስፖራ ማህበራትም በ No More ዘመቻውን በተለያዩ አይተናል። ለሀገራቸው ንቁ ተሳትፎ ሲያደርጉ የተለያዩ ጊዜያቶች ላይ ተመልክተናልና ይህ ንቁ ተሳትፏቸው ደግሞ ዘላቂ ሆኖ ለሀገራቸው ተቆርቋሪ ዜጎች እንደሆኑ እንዲቀጥሉ ደግሞ በመንግስት በኩል ደግሞ መደረግ የሚኖርባቸው ድጋፎች ይኖራሉ ለዜጎችና ከዛ አንጻርስ ይህን እንዲቀጥሉበት ከማድረግ አንጻር ምን አይነት እገዛዎች በየሀገራቱ ላሉ ዜጎቻችን ምን አይነት እገዛዎችስ እየተደረጉ ይገኛሉ?
ዜጎቻችን እንደየሚኖሩበት አገር ከሀገራቸው ጋር በጣም ጠንካራ የሆነ ትስስር አላቸው። በሀገራዊ ሚና በነገራችን ላይ ይሄ የመብት ጥሰት በተደጋጋሚ ያጋጥማቸዋል ብለን የምናስባቸው ዜጎቻችን የሚኖሩባቸው ሀገራት በሀገራዊ ጉዳይ ላይ ያላቸው ተሳትፎ በጣም የሚያስገርም፣ ምናልባት በተደጋጋሚ አጀንዳ አድርገን የምናነሳው የዜጎች መብት ጥሰት ጉዳይ ስለሆነ እንጂ በሀገራዊ ተሳትፎ ጉዳይ ላይ እነዚሁ ዜጎች ያላቸው ተሳትፎ እጅግ የሚገርም ነው። ወደ ሌሎቹ ሀገራት እመለሳለሁኝ። በህዳሴ ግድብ በአጠቃላይ ከዲያስፖራው ከተሰበሰበው ወደ 80 ሚሊዮን ዶላር እየተጠጋ ያለ ድጋፍ ከ51% በላይ መካከለኛ ምስራቅ ያሉ ዜጎቻችን ናቸው ድጋፍ ያደረጉት። ከ51% በላይ ማለት ነው። እንግዲህ በዓለም ዜጎቻችን በብዙ አገራት ነው ተበትነው የሚኖሩት። ውስን በሆነው አገራት ያሉ ዜጎቻችን more than 51% contribute አድርገዋል። በሌሎች በንግድም፣ በኢንቨስትመንትም፣ በገጽታ ግንባታም በተለያዩ ዘርፍ እነዛ ሀገራት ላይ ያሉ ዜጎቻችን እጅግ በጣም ሀገር ወዳድ፣ እጅግ በጣም ለሀገራቸው በየትኛውም ጉዳይ ላይ የሚደርሱ በጣም ውድ ልጆቻችን ናቸው። የዲያስፖራ ተሳትፎ በአንድ ሀገር የሚወሰን አይደለም። በሁሉም ዓለም ክፍሎች ያሉ ዜጎቻችን ከሀገራቸው ጋር በጣም ጠንካራ፣ በጣም ጥሩ ትስስር አላቸው። የኢትዮጵያ ዲያስፖራ ጠንካራ ዲያስፖራ ከሚባለው የሚመደብ ነው። በተለይ ከአፍሪካ አንጻር ስናወዳድረው ማለት ነው። በተለያየ መልኩ የገጽታ ግንባታ ላይ አምባሳደሮቻችን ናቸው። የዲፕሎማሲ ጫና ሲያጋጥመንም አሁንም አምባሳደሮቻችን ናቸው። በንግድ፣ በኢንቨስትመንት፣ በቱሪዝም ደግሞ በጣም ቅርብ ሀብቶቻችን ናቸው። ለተጎዱ ወገኖቻችን ድጋፍ ከማድረግ አንጻር በጣም የቁርጥ ቀን ደራሾቻችን ናቸው። በህጋዊ መንገድ የውጭ ምንዛሬ ፍሰትን ከማሳደግ አንጻር እንደ ሀገር ያለብንን ከፍተኛ የውጭ ምንዛሬ ችግር በመቅረፍ ረገድ ንጽጽሩ እንደ ሀገር ጥሩ ያልሆነ ስሜት ቢፈጥርም ኢትዮጵያ በጣም ትልቅ ሀገር ነች። በጣም ሀብታም መሆን የምትችል ሀገር ነች። በጣም ሰፊ ታሪክ ያላት ሀገር ነች። በጣም ጠንካራ የገበያ ትስስር መፍጠር የምትችል ሀገር ነች። ከ110 ሚሊዮን ሕዝብ በላይ ያላት ሀገር ነች። ይህን ሁሉ ሀብት ይዛ ልታመርት የምትችለውን ነገር በሙሉ አምርታ ወደ ውጭ ልትልክ የምትችለውን የተፈጥሮ የሚሆን ሰው ሰራሽ ምርት ልካ ልታገኝ ከምትችለው አመታዊ ገቢ በላይ ከዲያስፖራ የሚገኘው remittance ይበልጣል። ይህንን እንደ ሀገር መናገር ጥሩ ስሜት ባይፈጥርም ነገር ግን ደግሞ ዲያስፖራው ያለውን የልማት አማራጭነትን በአግባቡ ጠንቅቆ አውቆ ለመስራት ግን ይህንን reality ደግሞ መቀበል ይፈልጋል ማለት ነው። ልክ ሌሎች ዘርፎች ማኑፋክቸሪንጉ፣ ግብርናው፣ ኢንዱስትሪው ምን ተሰርቶበት በስንት ዓመት የት ይደርሳል ብለን ፕሮጀክት እንደምናደርገው ሁሉ ከዲያስፖራው ሊገኝ የሚችለው የሀብት ፍሰት ምን አይነት ቴክኖሎጂ፣ ማህበረሰባዊ ስራ ተሰርቶበት በምን ያህል ጊዜ መቼ ይደርሳል ብለን አቅደን ከሰራንበት ጠንካራ የልማት አማራጭ ነው ዲያስፖራ። በዓለም አቀፍ ደረጃ የዲያስፖራ ተሳትፎ perspective አሁን ዲያስፖራ የልማት አማራጭ ነው በቃ perspective ራሱ እሱ ነው፣ የልማት አማራጭ ነው። ከአፍሪካ ብቻ በአመት ከ56 ቢሊዮን ዶላር በላይ remit ይደረጋል። ብዙ ዲያስፖራ አለን፣ ግን ከ3 ቢሊዮን ከ4 ቢሊዮን ዶላር አልዘለልንም። ያ ማለት ምን ማለት ነው? Even በአፍሪካ potential እንኳን ብናስበው በጣም ትልቅ አቅም ነው። So የኛ በውጭ የሚኖሩ ዜጎቻችን ከሀገራቸው ጋር ያላቸው የተደራጀ እንቅስቃሴ በጣም ጠንካራ የሚባል እንቅስቃሴ ነው። በ No More እንቅስቃሴ የሚሆን ከዛ በፊት በተለይ ባለፉት 3 ዓመታት ዲያስፖራችን የማይከፈለው ጠንካራ አምባሳደራችን ሆኖ ነው ሲያገለግል የኖረው። በ2014ም በጣም ከፍተኛ የሚባል እንቅስቃሴ የተደረገበት፣ ምናልባት በአመታት trend ካየነው 2014 ኢትዮጵያ ከገጠሟት በርካታ ፈተናዎች አንጻር ግን ደግሞ በጣም ከፍተኛ የዲያስፖራ ተሳትፎ የነበረበት አመት ነበር 2014። ከተለያዩ ዓለም ክፍሎች ከ79 በላይ ትላልቅ ሰልፎች ተካሂደው ነበር። በጣም በመቶዎች የሚቆጠሩ ሴናተሮችና congressman ኦችን lobby የማድረግ ስራዎች ተሰርተው ነበር። እንዳነሳሁት ከ4.2 ቢሊዮን US ዶላር በላይ remittance ነበር በህጋዊ መንገድ፣ አምና ከነበረው ከግማሽ ቢሊዮን በላይ ጭማሪ ያሳየ ማለት ነው። ይሄ ሁሉ challenge እያለ ከ1.56 ቢሊዮን ብር በላይ ለተጎዱ ወገኖች ድጋፍ ማድረግ የተቻለበት አመት ነበር። ከ200 ሚሊዮን ብር በላይ ለህዳሴ ግድብ ድጋፍ ማድረግ የተቻለበት አመት ነበር። ከ7.6 ሚሊዮን ዶላር በላይ በዲያስፖራ account ማጠራቀም የተቻለበት አመት ነበር። በኢንቨስትመንት በጣም በርካታ እንትኖች የጨመሩበት አመት ነበረ። ከ200 በላይ የተለያዩ የዲያስፖራ አደረጃጀቶች እንዲጠናከሩ፣ ህብረት እንዲፈጥሩ፣ umbrella ፈጥረው በሀገር ደረጃ ጥላ እንዲፈጥሩ የማድረግ ስራ የተሰራበት አመት ነበር። በሀገር ጉዳይ ላይ በጣም ንቁ ተሳትፎ እንዲያደርጉ የተሰራበት አመት ነበርና እነዚህ ስራዎች ተጠናክረው እንዲቀጥሉ በእኛ በኩል አንደኛ ያው ኤምባሲዎቻችን የዲያስፖራ ስራን መነሻችን ላይ እንዳልነው ዜጋ ተኮር ዲፕሎማሲን በትክክል እንዲተገብሩት የማድረግ ስራዎችን ጥረት እያደረግን ነው። በኤምባሲ ደረጃ የሚተገበሩ እቅዶች አሉን። በኤምባሲ ደረጃ በጀት አለን፣ የሰው ኃይል አለ። እነዚህ በተቻለ መልኩ አሁን ከኮቪድም በዓለም አቀፍ ደረጃ ደግሞ ገጥሞን ከነበረውም ጫና እየተላቀቅን እየሄድን ስለሆነ ይህን እንደ ጥሩ opportunity ተጠቅሞ ለተሻለ የተደራጀ ዲያስፖራ፣ ለተሻለ የተደራጀ ሀገራዊ ሚና እንዲወጡ የማድረግ ስራዎችን እንሰራለን። በ2014 ከ560 ሺህ በላይ ዜጎቻችንን በውጭ ሀገር በአንድ ወይም በሌላ መልኩ መድረስ ችለን ነበረ። Either virtually ተገናኝተን አግኝተናቸዋል or physically አግኝተናቸዋል፣ በመዋቅር በኤምባሲ ማለት ነው። ይሄ ቁጥር ደግሞ ይሄ ነው ወደ ልማት የሚቀየረው፣ ይሄ ነው ለሀገር ዘብ ወደ መቆም የሚቀየረው፣ ይሄ ነው ወደ ገጽታ ግንባታ የሚቀየረው ይሄ ነው። እና ይበልጥ ዜጎቻችንን ማግኘት፣ ይበልጥ የተደራጁ እንዲሆኑ ማገዝ፣ ያን የተደራጀውን አቅም ደግሞ በሀገር ቤት ወደ ልማትነት እንዲቀየር ደግሞ የሚያስችል እዚህ ምቹ ሁኔታዎችን ከተለያዩ ተቋማት ጋር መፍጠር ቋሚ ስራችን አድርገን በእቅድ አግዘን እየሰራን ነው። እንግዲህ 2015 እና ቀጣይ ዓመታት ደግሞ የተሻለ ውጤት የምናይበት ይሆናል።
እሺ ዶክተር መሀመድ፣ እንግዲህ ስለነበረን ቆይታ በተመልካቾቻችንና በዲፕሎማሲያችን ፕሮግራም ስም እጅግ አድርገን እናመሰግናለን።
አመሰግናለሁ።
ተመልካቾቻችን፣ በዲፕሎማሲያችን ፕሮግራም እንግዲህ የተለያዩ ዲፕሎማሲን የተመለከቱ መረጃዎችን ወደ እናንተ ስናደርስ ነበረ። ሳምንት ደግሞ ሌላ ርዕሰ ጉዳይ ይዘን እንጠብቃችኋለን። እስከዛው ድረስ ሰላም ቆዩልን።